ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የሕክምና ሙያ ክቡር የሆነውን የሰው ልጅ ሕይወት የሚታደግ ትልቅ ኃላፊነት የሚሰጥበት ጥበብ ነው። ግን በጣም በረጅም ጊዜ አንዴ ከብዙ ስራዎች ውስጥ ስህተቶች ተፈጥረው ጉዳት የሚደርስበት አጋጣሚ ይፈጠራል። በሕክምና ስራ ላይ የሚፈጠሩ ስህተቶችን የሚመረምር፣ ጥፋቱን አረጋግጦም ተገቢው ውሳኔ እንዲሰጥ በጤና ሚኒስቴር የተቋቋመ የስነ ምግባር ኮሚቴ አለ። ከሙያ ማህበራት፣ ከህግ ባለሙያዎችና ከጤና ሚኒስቴር የሚመለከታቸው የተወከሉበት ይኸው ኮሚቴ ሰብሰብ ብሎ ጉዳዮችን የሚያየው በረጅም ጊዜ ነው ይባላል። የሚሰጡት የስነ ምግባር እርምጃዎችስ ምን ያህል ተፈጻሚ ይሆናሉ? ከዚህ ቀደም ሸገር ያነጋገራቸው በፌዴራል የሕክምና ስነ ምግባር ኮሚቴ አባል የነበሩት ዶክተር ብርሃኑ ነጋ።
በየክልሎች በአዋጅ የተቋቋመ ይህንን የሚያጣራ ኮሚቴ እንዲዋቀር ተደርጓል። አሁን አብዛኛው ክልሎች ተመሳሳይ ስራ ሊሰሩ በሚችሉበት ሁኔታ ተደራጅተው እየተንቀሳቀሱ ነው። ነገር ግን ይሄ ኮሚቴ የሚሰራው የአሰራር ማዕቀፉ ምንድን ነው የሚለው ነገር ወጥነት ባለው መልኩ የተደራጀ ነገር ላይኖረው ይችላል። በተለምዶና ከሌሎች ሀገሮች ካየነው ልምድ ወስደን የምንሰራው አሰራር ነው እንጂ፣ ምሳሌ አንድ ሰው ጥፋተኛ ሲሆን የጥፋት መጠኑ በምን ደረጃ ይገለጻል? ቅጣቱ ምን ያክል መሆን አለበት? ጥፋቱስ ጥፋተኛ የሚያደርገው እስከ ምን ደረጃ ተጠያቂ የሚያደርግ ነው? ለምሳሌ አስተዳደራዊ ቅጣት ብቻ ነው ወይንስ በፍትሐ ብሔር ተጠያቂ ሊያደርገው የሚችል ነው ወይስ በወንጀል ተጠያቂ ሊያደርገው የሚችል ነው ወይንስ ከእሱ ካለው የሙያ ማህበራት አገልግሎት ጋራ ያለው የተቀናጀ አሰራር ምንድን ነው ሊሆን የሚችለው የሚል የተብራራና በዝርዝር የተቀመጠ የህግ ማዕቀፍ የለም።
የኢትዮጵያ የሕክምና ማህበር ፕሬዝዳንቱ ዶክተር ተግባር ይግዛው እንደሚናገሩት ደግሞ በሕክምና ስራ የባለሙያ የስነ ምግባር ጉዳይ የቅድሚያ ቅድሚያ የተሰጠው ነው። ይህንንም ማህበሩ ለባለሙያዎች በተለያዩ መንገዶች ያሳውቃል ይላሉ።
ከመመሪያው በመነሳት በተለይ ደግሞ በተግባር የሚያጋጥሙ ችግሮች ጋር እያገናኙ ባለሙያው እንዲረዳው ለማድረግ በተከታታይ የኢትዮጵያ ሕክምና ማህበር webinar ያዘጋጃል። እነዚህ webinar ኡም እንደ የሐኪሙን ወይም የባለሙያው እውቀት ግንዛቤ ለማሳደግ፣ ብዙ ጊዜ የሚያጋጥሙ ከስነ ምግባር ከሕክምና አገልግሎት ጋር በተያያዘ የሚነሱ የህግ ጥያቄዎች ምንድን ናቸው የሚለውን ነገር እንዲያውቁ ለማድረግ ነው። ስለዚህ ትልቁ ትኩረታችን ችግር ሳይከሰት ችግሩን አንደኛ ባለሙያው ስነ ምግባር መመሪያዎችን በአግባቡ እንዲገነዘበው ማድረግ፣ ከሕክምና ጋር ግንኙነት ያላቸውን ህጎች በአግባቡ እንዲያውቅ ማድረግ፣ በዛ መሰረት እንዲሰራ ማድረግ ነው። ከዚያ በመለስ ግን ያው መቼም እንደምትገነዘቢው ኢትዮጵያም ሆነ የትኛውም ዓለም ስህተቶች ይኖራሉ። ስህተትን ሙሉ በሙሉ ማጥፋት አይቻልም፣ መቀነስ ነው። ስህተቶች ሲከሰቱ ደግሞ በአግባቡ ተመርምሮ ስህተቱ ከባለሙያው ነው፣ ከሚሰራበት ተቋም ምቹ ሁኔታዎች ካለመሟላት ነው ወይም የህመሙ ምክንያት ነው ወይ የሚለው እንዲህ እንዲህ አይነት ነገሮችን ደግሞ ክሶች ሲኖሩ፣ ቅሬታዎች ሲኖሩ የሚመለከቱ በአገር አቀፍ ደረጃ በክልሎችም በጤና ተቋማትም የስነ ምግባር ኮሚቴዎች አሉ። እነዚህ ኮሚቴዎች ላይ የሕክምና ማህበር ከጥንት ጀምሮ አሁንም ቋሚ ተወካይ አለው።
በሌላ በኩል ግን ስህተት ተፈጽሞ ሲገኝ የስነ ምግባር ኮሚቴውም ይሁን የሕክምና ማህበሩ ከተጎጂው ይልቅ ለባለሙያዎች ይወግናል የሚል ቅሬታ በተደጋጋሚ ይነሳልና ይህ እንዴት ይታያል ያልናቸው ዶክተር ተግባር ይህንን መልሰዋል።
ይህን እንግዲህ የተቋቋመበትን ራሱ ዓላማ ስንመለከት የሕክምና ማህበሩ ቅድሚያ ማህበረሰብን ለማገልገል ነው የተቋቋመው። ምናልባት ለሰዎች ይህን እንዲረዱት የሚፈልገው የኢትዮጵያ ሕክምና ማህበር ሶስት ዋና ዋና ዓላማዎች አሉ። አንደኛ ማህበረሰቡ ጥራቱና ደህንነቱ የተጠበቀ የሕክምና አገልግሎት እንዲያገኝ ማስቻል፣ ሁለተኛ የሙያውን እድገት ክብር መጠበቅ፣ ሶስተኛ ለባለሙያው ድምጽ መሆን፣ ለአባላቶቹ ድምጽ መሆን። ለባለሙያ ድምጽ እንሆናለን፣ ግን ደግሞ ለማህበረሰቡም ደግሞ ጥራቱና ደህንነቱ የተጠበቀ ሕክምና አገልግሎት እንዲያገኝ ማረጋገጥ አለብን ብለናል። ሁለቱ ራሱ የሚቃረኑበት ሁኔታ ሲፈጠር፣ ልክ አሁን ባልሽው ለምሳሌ አሁን እንደዚህ አይነት ክስ ሲመጣ even የሚጣረስ እንኳ ቢሆን ከሶስት ዓላማዎች አሉን ብልም ቅድሚያ የሚሰጠው ለማህበረሰቡ ደህንነት ነው።
ብዙ ጊዜ ግን ስህተቶች ተፈጽመዋል በሚል የሚቀርብ ቅሬታ እርግጠኛ መረጃ ያልተያዘበት፣ በአጠቃላይ ሙያው ላይ ያሉትን ሁሉ የሚፈርጅና የሚያጠለሽ ነው የሚሉት ፕሬዝዳንቱ ጥንቃቄ ሊደረግ እንደሚገባ ይናገራሉ።
ሕክምና ስነ ምግባር አይደለም እንደ ማህበር፣ እንደ ግለሰብ ስናየው መመሪያው የሚለው ከራስህ የበለጠ ለታካሚህ ቅድሚያ ስጥ ነው የሚለው። የሚጣረሱ እንኳን ሁኔታ ቢፈጠር እንደ ሙያ ማህበር እኛ ቅድሚያ የምንሰጠው የምንወስነው ውሳኔ የማህበረሰቡን ጥቅም የበለጠ እንዲያጎለብት ነው። አንዳንዴ ግለሰብንና ማህበርን መለየት አለብን። እንደ ግለሰብ ሁላችንም ጠንካራ ሰው ሊኖር ይችላል፣ ደካማ ሰው ሊኖር ይችላል። የሆነ ጊዜ ሰዎች ጥፋት ሊያጠፉ ይችላሉ። አብዛኛው ሰው መልካም ነገር ይሰራል። ይችን ነገር ግን አንዳንድ ሰዎች የሚሰሩትን ስህተቶች generalize አድርገን ይሸፋፍናሉ ካል ጉዳት አለው። ልክ አይደለም ብዬ ነው የማስበው። ጉዳት የሚያደርሱ ወይ ቸልተኛ በመሆናቸው ምክንያት በሰው ሕይወት ላይ ጉዳት ያደረሱ ባለሙያዎች መጠየቅ አለባቸው፣ ተገቢ ነው። ግን ይሄንን ስናደርግ አጠቃላይ የሁሉንም ባለሙያ ስምና ክብር በሚነካ መንገድ ካደረግነው ጥቅሙ ጉዳቱ ያመዝናል። ስለዚህ መጠየቅ ያለበት እንዳለ ሆኖ ግን አጠቃላይ ምን ምን ሐኪም አለ፣ አሁን ምን ሕክምና አለ ካል ሐኪሙን ለጊዜው ሞራሉን ልንነካው እንችላለን፣ ሊጎዳ እናደርግ እንችላለን። ግን ዞሮ ዞሮ መጨረሻ ላይ የሚጎዳ ደግሞ ማህበረሰቡን ነው።
በጤና ሚኒስቴር የበላይነት የተቋቋመው የፌዴራል የሕክምና ስነ ምግባር ኮሚቴ በዓመት እስከ 150 የሚሆኑና የስነ ምግባር ጥሰት ተፈጽሟል ወይስ አልተፈጸመም በሚል የሚቀርቡለትን ጉዳዮች እንደሚመለከት ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።